እንዴት ቆያችሁን? ልክ በዚህ ሰዓት የአውሮፓ ትልቆቹን ክለቦች የተመለከቱ አጫጭር ስፖርታዊ ጥንቅሮችን የምናደርስበት የስፖርት የመረጃ ክፍለ ጊዜ ላይ እንገኛለን። ውድ ቤተሰቦቻችን፣ በዚህኛውም ጥንቅራችን በርከት ያሉ ነጥቦችን እናነሳለን። በታላላቆቹ የአውሮፓ ክለቦች ማንቸስተር ዩናይትድ ቤት የተወሰኑ መረጃዎችን ይዘናል። አርሰናልን እናነሳለን። በሊቨርፑል በኩልም እንደዚሁ ወደ እናንተ ልናደርሳቸው የያዝናቸው መረጃዎች አሉ። የምዕራብ ለንደኑን ክለብ ቼልሲም የተመለከተ ጥንቅር ይዘናል። በአውሮፓ ከትልቆቹ ክለቦች ሪያል ማድሪድ፣ ባርሴሎናን የተመለከቱ መረጃዎችን ለዚህ ሰዓት መርጠን ይዘንላችሁ መጥተናል። ሌሎችም ተጨማሪ ያገኘናቸው አንዳንድ መረጃዎች አሉ። ምናልባት ዛሬ ጆዜ ሞሪኒዮ አንድ ቃለ መጠይቅ ሲያደርጉ ነበረ። ለመሆኑ ለእናንተ ባለፉት 20 ዓመታት ውስጥ የፕሪሚየር ሊጉ ምርጡ አሰልጣኝ ማን ነበር? እሳቸው ያነሱት አስገራሚ አንድ አሰልጣኝ አለ። ሜሲ በ37 ዓመቱ ከ17 ዲግሪ ሴንቲግሬድ በታች በሆነ አየር ንብረት ላይ ሲጫወት ተመልክተነው ነበረ። መነጋገሪያ ሆኗል። ለማንኛውም ውድ ቤተሰቦቻችን እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን ለእናንተ ውድ አድማጮቻችን እያጋራናችሁ ቆይታ እናደርግ። Like፣ subscribe፣ share ማድረግ እንዳይረሳ። በአውሮፓ ሻምፒዮንስ ሊግ ሁሉም 16ቱም ክለቦች ከታወቁ በኋላ ያው የዕጣ ማውጣት ስነ ስርዓቱ አርብ ይጠበቃል። አርብ ከሰዓት በኋላ በኢትዮጵያን የሰዓት ቀመር መሰረት ማለት ነው። ግን አንዳንድ ክለቦች ያው ከወዲሁ ከሁለት አንድ ክለብን እንደሚያገኙ ይታወቃል። ላብነት ፓሪሰን ዠርሜን ከሊቨርፑልና ከባርሴሎና አንዳቸውን እንደሚገጥም ይታወቃል እና ፓሪሰን ዠርሜን ያለፈበት መንገድ ይታወቃል። ብሪስትን ወደ 10-0 በድምር ውጤት አሸንፎ ያለፈ ክለብ ነው። እንደ ሊቨርፑል እና ባርሴሎና ያሉ ክለቦች ደግሞ በቀጥታ ነው የአውሮፓ ሻምፒዮንስ ሊግ ላይ ከ1 እስከ 8 መውጣታቸውን ተከትሎ 16ቱን መቀላቀል የቻሉት። ፓሪሰን ዠርሜን ታዲያ በጥሎ ማለፉ ብሪስትን ባስተናገደበት ጨዋታ በርካታ ግቦችን አስቆጥሮ ባሸነፉበት፣ በተለይም በሜዳቸው ፓርክ ደ ፕሪንስ ሰባት ግቦችን ሲያስቆጥሩ እንደ ክቫራትስኬሊያ ያለ ተጫዋች አንድ ግብ አንድ assist፣ ፋቢያን ሩዝ ሁለት assist፣ ጎንካሎ ራሞስ አንድ ግብና አንድ assist፣ ዲስሪ ዶው ወይም ዲስብሪ ዳው ወደ አንድ ግብና አንድ assist ካላቸው እንዲሁም ብራድሊ ባርኮላ አንድ ግብና አንድ assist ካላቸው ተጫዋቾች ውስጥ ይጠቀሳሉና አብዛኞቹ የፓሪሰን ዠርሜን ተጫዋቾች በግብና በ assist የተሳተፉበት ጨዋታ ነበረ። ግን በቀጣይ በድልድላቸው መሰረት ከባርሴሎናና ከሊቨርፑል አንዳቸውን ይገጥማሉ። ሊቨርፑልና ባርሴሎና ከፓሪሰን ዠርሜን ካልደረሳቸው አንዳቸው ከቤኔፊካ ጋር ይጫወታሉ ማለት ነው። ሊቨርፑልና ባርሴሎና ወይ ከፓሪሰን ዠርሜን አሊያም ከቤኔፊካ ጋር የሚጫወቱ ይሆናል። የአውሮፓ ሻምፒዮንስ ሊግ አንዳንድ ለየት ያሉ ቀመሮች አሉት። የባርሴሎና፣ የፓሪሰን ዠርሜን እና የሊቨርፑልን አደረስናቸው። የሌሎቹንም ክለቦች በመረጃ ክፍለ ጊዜያችን እያየናቸው እናልፋለን። ባርሴሎናዎች ቪክተር ሮኬን ለመሸጥ ወስነዋል። ለፓልሜራስ ለመሸጥ ነው የተስማሙት። በፓልሜራስ እና በባርሴሎና መካከል በስምምነት ተጠናቋል ድርድሩ። አሁን የቀረው ነገር በውሰት እየተጫወተበት የሚገኘው ሪያል ቤቲስ ፍቃድ መስጠት ብቻ ነው። ሪያል ቤቲስ እስከ ዓመቱ መጨረሻ የሚያቆይ የውሰት ውል ነው ከባርሴሎና የወሰደው። ሪያል ቤቲስ ተጫዋቹን ለመልቀቅ ፈቃደኛ ከሆነ ቪክተር ሮኬ በቀጥታ ወደ ፓልሜራስ የሚያቀና ይሆናል ማለት ነው። ላሚን ያማል መቼም ቢሆን የማትመለከቱት ነገር ለሪያል ማድሪድ ስጫወት ነው ብለዋል። ለባርሴሎና ልዩ ፍቅር እንዳለ የገለጸው ላሚን ያማል ወደ ሪያል ማድሪድ በፍጹም ላመራ አይችልም፣ ይህ የማይደረግ ነገር ነው ሲል አንድ ጋዜጠኛ ለቀረበለት ጥያቄ ምላሽ ሰጥቷል። በሪያል ማድሪድ ቤት ኪሊያን ምባፔ አሁን በደንብ ራሱን እያሳየ ይገኛል። እንደውም በቃለ መጠይቁ ላይ ለሪያል ማድሪድ መጫወት ከባላንዶር በላይ ለእኔ በጣም አስፈላጊ ነው ብሏል። በሳንቲያጎ ቤርናቢዮ መጫወት እንዴት ህልሙ እንደነበረም ሲናገር ነበረ። በጣም አስደናቂ አስደናቂ ሶስት ግቦችን አስመለከተን። የመጀመሪያዋ ግብ ኦመር ማርሙሽ ባለፈው ሳምንት ኒውካስል ዩናይትድ ላይ ያስቆጠራት የመጀመሪያ ግብ copy paste የምትመስል ቆንጆ chip ነበር ያስቆጠረበት ማንቸስተር ሲቲ ላይ። ሁለተኛዋ ግብ ደግሞ በተለይም ጆሽኮ ግቫርዲዮልን የሸወደበት መንገድ፣ ሶስተኛዋ ግብ በሙሉ የተከላካይ ስፍራ ተጫዋቾችን እንግዲህ አቋቋም የሸወደበት መንገድ ኪሊያን መባፔ እንዴት technical ተጫዋች እንደሆነ በሶስቱም ግቦቹ ተመልክተናል። እጅግ በጣም አስደናቂ ነበር። ሁለተኛዋ ግብ ደግሞ በጣም ልዩ ነበረች። በአውሮፓ ሻምፒዮንስ ሊግ ማንቸስተር ሲቲ ላይ ብዙ ጎሎችን ያስቆጠሩም ሶስት ተጫዋቾች ናቸው። ሊዮኔል አንድሬስ ሜሲ ሰባት ግብ ሲቲ ላይ ያስቆጥሯል። ካሪም ቤንዜማ እና እንደዚሁም ኪሊያን መባፔ 6-6 ደርሰዋል። በቀጣይ ውድድር ዓመት ዳግም የሚገናኙ ይመስላል። እነኚህ ሁለት ክለቦች ደጋግመው ደጋግመው ነው በጥሎ ማለፍ የሚገኙት። እንደተለመደው እንግዲህ ማንቸስተር ሲቲ በሪያል ማድሪድ መውደቁን በዚህም ሳምንት ተቀጥሎታል። ሻምፒዮንስ ሊግ ላይ ካምፕኑና እንደዚሁም ሳንቲያጎ ቤርናቢዮ ላይ በአውሮፓ ሻምፒዮንስ ሊግ ሃትሪክ የሰራ የመጀመሪያው ተጫዋች ኪሊያን ምባፔ ሆኗል። 2001 ላይ ለፓሪሰን ዠርሜን እየተጫወተ ነበረ በባርሴሎና ሜዳ ላይ ካምፕ ኑ ላይ ሃትሪክ የሰራባቸው። ትላንትና በሳንቲያጎ ቤርናቢዮ ስቴዲየም ደግሞ ማንቸስተር ሲቲ ላይ ሃትሪክ ሰርቷል። በበርናቦ እና በአውሮፓ ሻምፒዮንስ ሊግ የመጀመሪያው ተጫዋች መሆን ችሏል። ሁለቱ ግዙፍ ስቴዲየሞች ላይ ሃትሪክ የሰራ። ካስታወሳችሁ የፈረንጆች 2024 መጠናቀቂያ ወር December ላይ እዚህ የመጣሁት መጥፎን መባፔ ለማሳየት አይደለም፣ በቅርቡ መለሳለሁ ብሎ ነበር። ከዛ በኋላ ወደ 17 የሚጠጉ ግቦችን ያስመልክቶናል። ጁድ ቤሊንግሃም በቡድን አጋሩ ፌድ ቫልቬርዴ እንዲህ በጣም እንደተደነቀና ከእሱ ጋር መጫወት ነገሮችን በጣም ያቀላል ብሏል። እጅግ በጣም የተለየ ግን ማንም ያላየው ተጫዋቻችን ብሎ አወድሶታል። ካርሎ አንቸሎቲ ከአምስት የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች አራቱን ድል አድርገዋል። እናም ለፔፕ ጋርዲዮላ ፈተና ሆኖባቸዋል ማለት ነው። የጋርዲዮላ ቀይ መብራት ካርሎ አንቸሎቲ ሆኗል። ይህንን እንግዲህ ለአምስተኛ ጊዜ በዚህ ሳምንት ማስመለከቱን። ሊዮኔል ሜሲ የ2025 የመጀመሪያ ግቡን እናስመለከተን። በኢትዮጵያ ሊነጋጋ ሲል በነበረ ጨዋታ ላይ 1-0 በሆነ ውጤት ኢንተር ሚያሚ ድል ሲያደርግ ሊዮኔል አንድሬስ ሜሲ 56ኛው ደቂቃ ላይ ግብ ማስቆጠር ችሎ ነበር። ግቧን ተከትሎ ሊዮኔል አንድሬስ ሜሲ በእግር ኳስ ሕይወቱ 1230ኛ የግብ አስተዋጽኦ ላይ መድረስ የቻለበት ነበረ። ሜሲ ለኢንተር ሚያሚ 40 ጨዋታ አደረገ፣ 35 ግብ አስቆጠረ፣ 25 አሲስቶች አሉት። በአጠቃላይ ሊዮኔል አንድሬስ ሜሲ ላለፉት 21 ዓመታትም በተከታታይ ግብ አስቆጥሯል። ከ2005 ጀምሮ እስከ 2025 ባሉት የውድድር ዓመታት በሙሉ ግብ አስቆጥሯል። ዘንድሮም እንግዲህ የግብ አካውንቱን 2025 ከፈተ። የጨዋታው ኮከብ ተብሎ ተመረጠ። 17፣ negative 17 ማለት ነው ዲግሪ ሴንቲግሬድ ላይ ነበረ ጨዋታው ሲካሄድ የነበረው። እንግዲህ አብዛኞቹ glove አድርገው አንገታቸው ላይ እንደ scarf ወጣ ያሉ ልብሶችን ወይም በተለምዶ ፒትልስ የሚባሉትን ለብሰው ነበረ ወደ ሜዳም እስከ መግባት የደረሱትና እጅግ በጣም በቀዝቃዛ አየር ሁኔታ ላይ ኢንተር ሚያሚ ድል ሲያደርግ ሊዮኔል አንድሬስ ሜሲ ግቧ ታስፈልግ ነበረ። መግቢያችን ላይ ለእናንተ የፕሪሚየር ሊጉ ምርጥ አሰልጣኝ ማን ነው ባለፉት 20 ዓመታት ብለናችሁ ነበረ። ፖርቹጋል አሰልጣኝ ጆሴ ሞሪኒሆ ክላውዲዮ ራኒሪ በእንግሊዝ ፕሪሚየር ሊግ ታሪክ ምርጡ አሰልጣኝ ብለዋል። ማንቸስተር ዩናይትድ ወይም ማንቸስተር ሲቲን ይዘህ አምስት ወይም ስድስት የሊግ ጨዋታ ማሸነፍ ጥሩ ስራ ነው፣ ነገር ግን ሌስተር ሲቲን ይዘህ ማሸነፍ ትልቅ ነገር ነው ሲሉ ሞሪኒዮ ተናግረዋል። ጆዜ ሞሪኒዮ አክለውም አሰልጣኝ ክላውዲዮ ራኒሪ በእንግሊዝ ፕሪሚየር ሊግ ታሪክ የምንጊዜ ምርጡ አሰልጣኝ ናቸው ሲሉ ተደምጠዋል። ከሰር አሌክስ ፈርጉሰን እና ፔፕ ጋርዲዮላ ምርጡ የፕሪሚየር ሊግ አሰልጣኝ ማን ነው ተብለው የተጠየቁት ጆዜ ሞሪኒዮ ለእኔ ክላውዲዮ ራኒሪ ምርጡ ነው ብለዋል። ሰር አሌክስ ፈርጉሰን እና ፔፕ ጋርዲዮላን ማወዳደር ከባድ ነው፣ ሁለቱም በተለያዩ ትውልዶች የታዩ አሰልጣኞች ናቸው ያለው ሞሪኒሆ ከድመትና ውሻ የቱን ይወዳሉ የሚል ጥያቄ የተነሳላቸው ሞሪኒዮ ደግሞ ውሻ እወዳለሁ፣ ነገር ግን ድመትም አልጠላም፣ እኔ ብዙም አይደለሁም እንስሳ ላይ ብለዋል። ከርት ዙማ ከዓመታት በፊት ድመት መደብደቡን ተከትሎ ቅጣት ተጥሎበት እንደነበረ የሚዘነጋ አይደለም። እሳቸውም ብዙም አልወድም ብለው አልፈውታል። ግን ክላውዲዮ ራኒሪ የሌስተር ሲቲው አሰልጣኝ ለእኔ የፕሪሚየር ሊጉ ምርጡ አሰልጣኝ ነበሩ ብለዋል። 2015-16 የውድድር ዓመት ላይ ክላውዲዮ ራኒሪ ሌስተር ሲቲን ይዘው ሳይጠበቁ የእንግሊዝ ፕሪሚየር ሊግ ዋንጫን ከፍ አድርገው ማንሳታቸው የሚዘነጋ አይደለም። የቀድሞ የአርሰናልና ማንቸስተር ዩናይትድ የፊት መስመር አጥቂ ሮቢን ቫን ፐርሲ በስተመጨረሻ ፌኖርድን ለመረከብ ከስምምነት ደርሷል። በአሁኑ ሰዓት የኔዘርላንዱ ክለብ ሄረንቬንን በማሰልጠን ላይ የሚገኘው ሮቢን ቫን ፐርሲ ፌኖርድን ለመረከብ ተቃርቧል። ይህንን መረጃ ፍላጎት እንደነበራቸው ነግረናችሁ ነበር። አሁን ከስምምነት ተደርሷል። የ41 ዓመቱ ሮቢን ቫን ፐርሲ በዛሬው ዕለት ፌኖርድን በአሰልጣኝነት ለመረከብ ስምምነት ላይ ደርሶ ፊርማውን ያኖራል ተብሎ ይጠበቃል። አሰልጣኝ ሮቢን ቫን ፐርሲ ምክትል አሰልጣኝነት በመሆን የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ሬናክ እንደሚቀላቀሉም ተገልጿል። ፌኖርድ ከቀናት በፊት ኤሲ ሚላንን በመርታት የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ መቀላቀላቸውም የሚዘነጋ አይደለም። በዚህ ሳምንት ግን በአውሮፓ ሻምፒዮንስ ሊግ ትልቁ የተመለከትነው ጨዋታ ሪያል ማድሪድ ከማንቸስተር ሲቲ ያደረጉት ጨዋታ ነበረ። ጨዋታውን ሲያስተላልፉ ከነበሩ ሚዲያዎች ላይ አንድ ጋዜጠኛ ነበረ። ይህም የቀድሞ የግብፅ ብሔራዊ ቡድን ተጫዋች መሐመድ አቡትሪካ ይባላል። በአፍሪካ ዋንጫ ላይ በርካቶች እናስታውሰዋለን ብዬ አስባለሁ። በተለይም በተደጋጋሚ ከካሜሮን ብሔራዊ ቡድን ጋር ለፍጻሜ ሲደርሱ ይህ ስም አዲስ አይደለም። በግብፅ ብሔራዊ ቡድን በኩል መሐመድ አቡታሪካ። እናም በምሽቱ ጨዋታ ላይ በጋዜጠኝነት በሚሰራበት አንድ ሚዲያ ላይ ሪያል ማድሪድ በጣም ቆንጆ የወዳጅነት ጨዋታ ነበረ እንጂ ማድሪድን ነጥብ ለማስጣል ሲቲ ሲጫወት አልተመለከትኩም ብሎ ሲቲን ክፉኛ ተችቶታልና ለማድሪድ ጥሩ የወዳጅነት ጨዋታ ነበረ የሚመስለው ብሏል።
በእግር ኳስ ዓለም ውስጥ ካየናቸው አጥቂዎች ውስጥ ቺሮ ኢሞቢሌ ተጠቃሽ ነው። በተለይም በጣሊያን ሴሪያ በርካቶች እናውቀዋለን። በጣሊያን ሴሪያ በነበረባቸው ጊዜያቶችም በርካታ ክለቦች፣ ትልቅ ክለቦች በተለይም በፕሪሚየር ሊግ ይፈርማል ተብሎ ሲጠበቅ ነበረ፣ ግን እንደታሰበው አልሆነም። ዛሬ 35ኛ ዓመቱ ላይ ደርሷል። 340 ጨዋታን አድርጓል። 207 ግቦች፣ 54 assist፣ ሶስት ዋንጫዎችን በግሉ ማሳካት የቻለ ተጫዋች ነው። ዛሬ ላይ 35 ዓመት ሞልቶታል። በቼልሲ በኩል 200 ደጋፊዎች ለቀጣይ ማክሰኞ ለትልቅ ተቃውሞ ዝግጅታቸውን እንደጨረሱ ተናግረዋል። ሌሎችም ግለሰቦች እንግዲህ ይቀላቀላሉ ተብሎ ይጠበቃል። በቼልሲ በኩል ቀጣይ ማክሰኞ ከባድ ተቃውሞ ባለቤቶቹ ላይ ይደረጋል ተብሎ ይጠበቃል። እንግዲህ ከዘንድሮ የቼልሲ መጠነኛ የሚባል በተለይም ባለፉት 10 አካባቢ ጨዋታዎች ላይ ነው ቼልሲ አቋም መዋዠቅ ያሳየው እንጂ ከዛ በፊት በፕሪሚየር ሊጉ ሁለተኛ የነበረ ቡድን እንደነበረ እናስታውሳለን፣ የፈረንጆቹ አዲስ ዓመት መግቢያ አካባቢ ላይ። አሁን ግን ተንሸራቶ ወደ ስድስተኛ ደረጃ ላይ ወርዷል። በዚህም የውጤት እንግዲህ እንደ ቀውስ ተቆጥሮም በቼልሲዎች ዘንድ በሌጀንዶችም ዘንድ ተቃውሞ ሲያስነሳ ነበር። አሁን ደጋፊዎቹ ማክሰኞ ከባዱን ተቃውሞ ለማድረግ ቢያንስ እስካሁን 200 ሰዎች ለሰልፉ ተዘጋጅተናል ብለዋል። ቼልሲ በአጠቃላይ 25 የፕሪሚየር ሊግ ጨዋታዎችን አድርጓል። ዘንድሮ 43 የሚጠጉ ነጥቦችን ሰብስቧል። በቼልሲ ቤት 2018-19 የውድድር ዓመት ጀምሮ ብንመለከት ማለት ነው በ25 ጨዋታ በርካታ ነጥቦችን የሰበሰበው የሳሪ ቡድን ነበረ። 50 ነጥብ በወቅቱ ሰብስቦ ነበረ። ከዛ በኋላ ላምፓርድ ቡድኑን ተረክቦ 41 ነጥብ ይዞ ነበረ። ቱሄል በመጀመሪያ ዓመታቸው 2021 ላይ 43፣ በሁለተኛ ዓመታቸው 47 ነጥብ ሰበሰቡ። ከዛ ሶስተኛ ዓመታቸው ላይ ቱሄል፣ ፖተር፣ ላምፓርድ አንድ ላይ ነበረ በጋራ ይህንን ቡድን በጊዜ ክፍፍል ውስጥ ያሰለጠኑት። 32 ነጥብ በላይ መያዝ አልቻለም ነበር። አምና ፖቼቲኖ ይዞት 35 ነጥብ ነበረ። ዘንድሮ ከአምናው ፖቼቲኖ ካየን በብዙ ነጥብ ተሻሽሎ ነው የሚገኘው። ቢያንስ ወደ 8 የሚጠጉ ነጥቦችን አሻሽሏል። 43 ነጥቦችን ይዟል። ግን ባለፉት ጥቂት ዓመታት ውስጥ፣ በተለይም ባለፉት 7 የሚጠጉ ዓመታት ውስጥ የሳሪን ያክል ነጥብ የሰበሰበ የቼልሲ አሰልጣኝ የለም። የቀድሞ ተጫዋች በቼልሲ በኩል midfielder ኡ ስቲቭ ሲድዌል አንድ ሀሳብ አጋርቷል። እኔ አሁን ቼልሲ ቤት ባለው ነገር ብዙም አልተከፋውም ብሏል። በዘንድሮ የአውሮፓ ሻምፒዮንስ ሊግ በነጥብ አሰባሰብ ሂደት የፕሪሚየር ሊግ ክለቦች በርካታ ነጥብ የሰበሰቡት እንደሆኑ ይታወቃል። ሁለተኛ ላይ በእርግጥ የስፔን ክለቦች አሉ። በቀጣይነት በሚደረጉ ጨዋታዎች ላይ የስፔን ክለቦች ጉዞና የእንግሊዝ ፕሪሚየር ሊግ ክለብ ጉዞ የሚወስነው ቢሆንም ቀጣዩን ተሳታፊ ቡድን አምስተኛው ነው የሚጨርሰውን ቡድን፣ አሁን ግን በእንግሊዝ ፕሪሚየር ሊግ ክለቦች እጅ ነው ያለው ይሄ ኮታ። እናም በቀጣይ በአውሮፓ መድረክ የፕሪሚየር ሊግ ክለቦች የሚያስመዘግቡት ውጤት እየታየ አምስተኛ ሆኖ መጨረስ የአውሮፓ ሻምፒዮንስ ሊግ ትኬት ያስቆርጣልና የቀድሞ የቼልሲ አማካኝ ምናልባት ዘንድሮ አራት ውስጥ ቡድናችን ከጨረሰ እጅግ በጣም ምርጥ ነው። አምስተኛ ሆኖ መጨረስ መጥፎ አይመስለኝም። ማሬስካ በዘንድሮ የውድድር ዓመት ቡድን እየገነቡ ነው። ባይሆን ቀጣይ ጫን ብንላቸው የተሻለ ነው። አሁን ላይ ግን ለአሰልጣኙም ብዙ ጫና ማድረግ አይጠበቅብንም። እስከ አምስተኛ ሆኖ ከጨረሰ በቂ ነው እያለ ነው የቀድሞ የአማካይ ስፍራ ተጫዋች ስቲቭ ሺድዌል ነው ይሄን ያለው። ምናልባት የቼልሲ ደጋፊዎች ቡድናችሁ ዘንድሮ እስከ አምስተኛ ሆኖ ቢያጠናቅቅ የእናንተን የግል ምልከታ ልታጋሩን ትችላላችሁ። አርኔ ስሎት ሊቨርፑል ከሆንክ ጫናው ሁሌም በአንተ ላይ ከባድ ነው። ለአርሰናል የምትጫወት ከሆነም ጫናው በአንተ ላይ ነው። በዚህ ዓመት አንድ ነገር ማሳካት እንፈልጋለን። ለዛ ደግሞ የሚያስፈልጉንን ንጥረ ነገሮች አሉን ብለዋል። የሚገባንን ያህል ያልተገኘንባቸው ጥቂት ጨዋታዎችም ነበሩ። በቀጣይ እናስተካክላቸዋለን ብለዋል። ያው በዚህ ሳምንት ውድ ነጥብ እንደጣሉ ይታወቃል። ግን ሊቨርፑል ከነኚህ ነጥብ መጣል ጀርባ የሚነሱ አንዳንድ ጥያቄዎች አሉ፣ እንመለስባቸዋለን እነኚህ ጉዳዮች ላይ። አሌክስ ማካሊስተር ሊቨርፑል እንግዲህ ከኤቨርተን ጋር በእርግጥ ባለፈው ሳምንትም እንደዚሁ አቻ ነው የወጣው ሮብ ቀን ያደረገውን ጨዋታ። በአሁኑም ከአስቶን ቪላ ጋር አቻ ከወጡ በኋላ በእርግጥ የምንፈልገውን ነጥብ አይደለም ያሳካነው፣ በውጤቱ ቅር ተሰኝተናል። ነገር ግን አንድ ነጥብ ነጥብ ነው። እሱን ተቀብለን ወደፊት መጓዝ አለብን። አንዷንም ነጥብ ብትሆን መናቅ የለብንም ብሏል አሌክስ ማካሊስተር። በሳላህ በጣም ደስተኞች ነን፣ ምክንያቱም እሱ ምን ያህል አስፈላጊ እንደሆነ እናውቃለን። ከዚህ በኋላም ብዙ ጎሎችና አሲስቶችን በሊቨርፑል መለያ እንደሚያስመለክተን ተስፋ አደርጋለሁ ብሏል። ቪላ የደረጃ ሰንጠረዥ አናት ላይ ከሚገኙ ቡድኖች ጋር ባረጋቸው ያለፉት ሰባት የፕሪሚየር ሊግ ጨዋታ ስድስቱን ተሸንፎ ነበረ። ለመጨረሻ ጊዜ ነጥብ ያገኘው በ top six በሚባሉ ቡድኖች 2023 አርሰናልን 1-0 አሸነፈ። እንደዚሁ ደግሞ በሊቨርፑል ጨዋታ ላይም አቻ ወጥቶ ነጥብ አግኝቷል። ከዛ ውጪ በ top six ክለቦች ላይ በጣም የሚቸገር ቡድን ነበረ። የዋንጫ ተፎካካሪዎቹ ሊቨርፑል እና አርሰናል ግን በቅርብ ዓመታት ነጥብ አግኝቶባቸዋል። በተለይም ሊቨርፑል በዚህ ሰዓት ነጥብ መጣሉ በአስቶን ቪላ ለአርሰናል እንግዲህ ጥሩ አጋጣሚ ተፈጥሮለታል የፕሪሚየር ሊጉ ዋንጫ ህልውናው እንዲቀጥል። ኡናይ ኤመሪ በሁሉ ውድድሮች ከሊቨርፑል ጋር ካረጓቸው 12 ጨዋታ አንዱን ብቻ ነው ማሸነፍ የቻሉት። አምስት አቻ፣ ሰባት ሽንፈት አላቸው። ብቸኛ ድል የተገኘውም 2016 የዩሮፓ ሊግ ፍጻሜ ላይ 3-1 ሊቨርፑልን ያሸነፉበት ጨዋታ ነበረ። እንደ ቡድን አስቶን ቪላ ከሊቨርፑል ጋር ካረጋቸው ያለፉት 15 የፕሪሚየር ሊግ ጨዋታ አንዱን ብቻ ነው ማሸነፍ የቻለው። ሶስት ጊዜ አቻ ወጥቶ 11ዱን ሊቨርፑል ረቷል። ብቸኛውም ድል በ2020 ቪላ ፓርክ ላይ ያኔ እነ ግሪሊሽ በነበሩ ሰዓት 7-2 ቪላ ያሸነፈበት ጨዋታ ነበረ። ሊቨርፑል ባለፉት 2 ዓመታትም በቪላ ፓርክ ያደረጋቸውን የሊግ ጨዋታዎች ማሸነፍ አልቻለም። 2024 ላይ 3-3፣ 2025 ላይ አሁን ደግሞ 2-2 አጠናቋል። አስቶን ቪላም 3 ዓመታት ከሊቨርፑል ጋር ካደረጋቸው ጨዋታዎች መሃል ቢያንስ በዓመት አንድ ጨዋታ ነጥብ ያስጥሏል። 2023 አስጥሎታል 1-1፣ 2024 3-3፣ 2025 2-2 እና ቢያንስ አንደኛው ጨዋታ ላይ ነጥብ ያስጥሏል እና ይህንን ተመልክተናል። አርኔ ስሎት 2 አቻ በማለቁ ደስተኛ መሆን የምንችልበት ብቸኛው ምክንያት ካለ ዶማለን በመጨረሻው ሰዓት በአስቶን ቪላ በኩል ያመከናት ኳስ ናት። እናም ጨዋታው 2-2 እንዲጠናቀቁ ሆኗል። ነገር ግን እንደ አጠቃላይ ጨዋታውን ከገመገምነው ግን እኛ ደስተኞች አይደለንም ብለዋል። ሊቨርፑል የአውሮፓ ምርጥ ቡድን ነው። እኛ ከነሱ መወዳደር የሚችል አቅም እንዳለን አሳይተናል። ለማሸነፍም ተቃርበን ነበረ ብለዋል ኡናይ ኤመሪ። ሁለታችንም ጥሩ የግብ ዕድሎችን ፈጥረናል። ለእኔ ውጤቱ ፍትሐዊ ነበር ብዬ አስባለሁኝ። ይሁን እንጂ በመጨረሻዎቹ 10ና 20 ደቂቃ ባሳየነው አቋም የበለጠ ማሸነፍ ይገባን ነበር ብለዋል። አንድ ነገር ግን ስለ ሊቨርፑል እንበለ። ሊቨርፑል በ15 ቀን ውስጥ አምስት ጨዋታ እንዲያደርግ ተፈርዶበት ነበረ። እንግዲህ almost በየ3 ቀኑ አንድ ጨዋታ አለው ማለት ነው። አሁን ገና አላበቃለትም። የመጀመሪያውን ጨዋታ ሮብ ቀን አደረገ ካስታወሳችሁ፣ February 12 ማለት ነው፣ ከአንድ ሳምንት በፊት ማለት ነው። 2-2 ከኤቨርተን ጋር ጨረሰ። እሁድ ከአስቶን ቪላ ጋር ተጫወተ፣ 2-1 አሸነፈ። እንደገና በሳምንቱ በሰባተኛው ቀን ላይ መልሶ ሶስተኛውን ጨዋታ በሰባተኛው ቀን ላይ ያደረገ፣ ከቪላ ጋር አደረገም። ጨዋታው 2-2 ተጠናቀቀ። ከዛ በኋላ መልሶ ከ4 ቀን በኋላ ኢትሃድ ድረስ ሄዶ ማንቸስተር ሲቲን ይገጥማል። ያ ጨዋታ ምንም ይሁን ምንም ውጤቱ ገና አልደረሰም፣ ግን ቢያንስ ቢያንስ በሲቲ ቀላል ፈተና አይጠብቀውም። ከዛ በኋላ እንደገና እሮብ ተመልሶ በ February 26 ከ3 ቀን በኋላ ሊቨርፑል ኤቨርተንን ይገጥማል ማለት ነው። በ15 ቀን አምስት ጨዋታ። ይህ ለሊቨርፑል ውጤት ማጣት ምክንያት አይሆንም ብላችሁ ታስባላችሁ ወይ? ሊቨርፑላውያን የግል ምልከታችሁን አጋሩን። ካለፉት ሶስት ጨዋታዎች ግን አንድ ብቻ አሸንፎ ሁለቱን አቻ ወጥቷል። እነኚህን ሶስት ጨዋታዎች ለማድረግ ሊቨርፑል በአጠቃላይ የፈጀበት ግን 7 ቀኖች ብቻ ናቸው። ለማንኛውም እሁድ 1 ሰዓት ከ30 ኢትሃድ ስቴዲየም ላይ ቀጣይ መርሃ ግብር የሚጠብቃቸው ይሆናል። ሊቨርፑልን ጨምሮ እንደ ቼልሲና ኒውካስል ዩናይትድ ያሉ ክለቦች ዲያን ሁይሰንን ከበርንማውዝ ለማስፈረም በቀጣይ ክረምት ላይ ስራዎችን እየሰሩ ነው። እዚህ ዝውውር ላይ ከሊቨርፑል በተጨማሪ ቼልሲም ኒውካስልም አለ ብለናቸዋል። ምናልባት ቼልሲ ከዝውውር ጋር በተያያዘ እንደ ማርክ ጉዌም ያለ ተከላካይ እየፈለገ እንደሆነ ይታወቃል። ግን እንደ ዲያን ሁይሰንም ያለ ተጫዋችን ማምጣት የሚቻልበት አማራጭ ካለ ልክ እንደ ሊቨርፑል ሁሉም ቼልሲዎችም እየተመለከቱ ነው ተብሏል። በአውሮፓ ሻምፒዮንስ ሊግ በሊቨርፑል በኩል በቀጣይ እንግዲህ የሚገጥማቸውን ክለቦች መግቢያችን ላይ ነግረናቸዋል። ከፓሪሰን ዠርሜን አሊያም ከቤኔፊካ አንዳቸውን በቀጣይ ሊቨርፑል የሚገጥም ይሆናል። በአርሰናል በኩል በቀጣይ የሚገጥመው እንኳን ከፌኖርድ እና ከፒኤስቪ አይንድሆቨን አንዳቸውን ነው። ያን ያህል ከባድ የሚባሉ ቡድኖች አይደሉም በአርሰናል ጥራት ልክ ደረጃ ካየን። ነገርየው የሚጀምረው ግን አርሰናል ፌኖርድን ካለፈ ከባየር ሙኒክ፣ ከአትሌቲኮ ማድሪድ እና ከባየር ሊቨርኩሰን አንዳቸውን ይገጥማል። ከሶስት አንዱን ነው የሚገጥመው ከፌኖርድ ከደረሰው ማለት ነው። ከፒኤስቪ አይንድሆቨን ደርሶት ደግሞ ካሸነፈ ከሪያል ማድሪድ፣ ከባየር ሌቨርኩሰን እና እንደዚሁም ደግሞ ከአትሌቲኮ ማድሪድ አንዳቸውን ይገጥማል። ስለሆነም ለቀጣይ ለአርሰናል ፈተና የሚሆነው ስምንቱ ውስጥ ከገባ በኋላ የሚያደርጋቸው ጨዋታዎች ናቸው። በተለይም ፒኤስቪንም አሊያም ፌኖርድን አሸንፎ የሚመጣ ከሆነ አንድ ሀያል ቡድን ይገጥማል ማለት ነው። ይህም እንግዲህ በቀጣይ የሚጠበቅ ነው የሚሆነው። ባየር ሌቨርኩሰን፣ ሪያል ማድሪድ፣ ባየር ሙኒክ፣ አትሌቲኮ ማድሪድ 8 ውስጥ አንዳቸውን ይገጥማል አርሰናል ቀጥታ ጨዋታውን የሚያሸንፍ ከሆነ። አርሰናል ባለፉት 15 የሊጉ መርሃ ግብር ከተፎካካሪው ሊቨርፑል ጋር እንዴት ያለ ጊዜን አሳልፈዋል ካለን ባለፉት 15 ጨዋታ አርሰናልም ሊቨርፑልም ሁለቱም 10 አሸንፈዋል። ሁለቱም አምስት ጨዋታቸው ወጥተዋል። ሁለቱም ባለፉት 15 ጨዋታ ምንም አልተሸነፉም። ሁለቱም በተቃራኒ መረብ ላይ ካስቆጠሯቸውና ከተቆጠሩባቸው ግቦች አንጻር 23 ንጹህ የግብ አስተዋጽኦ አላቸው። አንድ አይነት ሳምንታትን አሳልፈዋል ባለፉት 15 ሳምንታት ውስጥ ማለት ነው። አሁንም ለዋንጫ አንገት ለአንገት ተናንቀው እንዳሉ ይታወቃል። ግን የመጨረሻዎቹ ሳምንታት እየተቃረቡ በመጡ ቁጥር ሊቨርፑል አሁን በተወሰነ መንገድ ነጥብ እየጣለ መጥቷል። አርሰናል ደግሞ በተቃራኒው የተጫዋች ጉዳት እየበረከተበት መጥቷል። በቀጣይ ጨዋታዎች ላይ እነኚህ ትልልቅ ክለቦች ከዋንጫ ጋር በተያያዘ ነገሮች እየለዩ የሚመጡ ይመስላል። ወይ አርሰናል ነጥቡን እያጠበበ ወይ ሊቨርፑል እያሰፋው ሊሄድ ይችላል። አሁን ባለው ሂደት ግን ነጥቡ የመጥበብ ሁኔታ ነው የሚታይበት። ሪያል ቤቲሱ አሰልጣኝ ማኑኤል ፔሌግሪኒ ለእኛ እጅግ በጣም ወሳኙ ነገርም በተለይም በተጫዋች አንቶኒ ላይ ራሱን የሚያይበት መንገድ ነው። ራሱን የሚያሻሽልበት መንገድ ነው። ማንቸስተር ዩናይትድ ትልቅ ገንዘብ ከፍሎበታል። ነገር ግን ያንን የከፈለበት ትልቅ ደረጃ የሚገኝ ተጫዋች ስለነበረ ነው። ለማንኛውም በማንቸስተር ዩናይትድ ቤት ለምን አልተሳካለትም የሚለው ጉዳይ ምክንያቱን እኔ አላውቅም። አሁን የማውቀው አንድ ነገር ቢኖር በሪያል ቤቲስ ቤት የቡድኑ ወሳኝ ተጫዋች መሆኑን ብቻ ነው ብሏል ማኑኤል ፔሌግሪኒ። በጊዜያዊነት ወደ ማንቸስተር ዩናይትድ የመጣውም ክሪስቶፈር ቪቬል ክለቡ በስራው ደስተኛ መሆናቸውን ተከትሎ በቀጣይም የዳይሬክተርነት ሚናን ወደ ቋሚ ቅጥር ሊቀይሩለት ይችላሉ ተብሎ ይጠበቃል። እንግዲህ በቀጣይም ዳን አሽዎርዝን ያሰናበተው ማንቸስተር ዩናይትድ በሱ ቦታ ላይ ክሪስቶፈር ቪቪልን የመሾም እቅድ አላቸው ተብሏል። ለዳን አሽዎርዝ ዝውውርና ካሳ ክፍያ አጠቃላይ 9.1 ሚሊዮን ዩሮ ማንቸስተር ዩናይትድ ወጪ እንዳደረገ ይታወቃል። በዚህም እና በአውሮፓ ሻምፒዮንስ ሊግ አለመሳተፉን ተከትሎ እንደዚሁ ደግሞ ሌሎች ምክንያቶችን ተጠቅሰው ዩናይትድ 12% ቅናሽ አሳይቷል። ለአብነት ያክል ማንቸስተር ዩናይትድ ከአጋር ስምምነት ጋር በተያያዘ በዚህ የአጋር ስምምነት 18.5 ሚሊዮን ዩሮ የተሻለ ገቢን አግኝቷል። ትርፉም በገንዘብ ሲተመን ወደ 81.1 ሚሊዮን ፓውንድ አካባቢ ነው ዩናይትድ ከአጋር ስምምነት በዚህ ዓመት ያገኘው። በተጨማሪም በንግዱ ዘርፍ 3.1 ሚሊዮን ፓውንድ ትርፍ አስመዝግቧል። ይህም ካለፈውም ጋር ካየነው ዘንድሮ 3.1 ነው። ባለፈው 27.5 ሚሊዮን ፓውንድ ከንግዱ ዘርፍ አግኝቶ ነበረ። ዘንድሮ almost 24.1% ቅናሽ 24.1 ሚሊዮን ፓውንድ ቅናሽ አሳይቷል። በንግድ ዘርፍ ዩናይትድ በጣም ተቸግሯል። በ2005 የበጀት ዓመት ማንቸስተር ዩናይትድ ከማሊያ ሽያጭ፣ ማስታወቂያና ብሮድካስቲንግ ሽያጭ ከ650 ሚሊዮን ፓውንድ እስከ 670 ሚሊዮን ፓውንድ አጠቃላይ ዓመታዊ ገቢ ለማስገባት እቅድ ይዘዋል። በዚህም ክለቡ ትርፍ በሚባለው ወይም ገቢ ወጪ በሚባለው ነገር ባለፈው ዓመት ካገኘው 145 ሚሊዮን ፓውንድ እስከ 160 ሚሊዮን ፓውንድ ትርፍ የበለጠ እንደሚሆን ይጠበቃል። ይህ ትርፍ እንደተባለው የሚሳካ ከሆነ ማንቸስተር ዩናይትድ በቀጣይ ክረምት የሚያደርጋቸው ዝውውሮች ላይ ወሳኝ ሚና ይኖረዋል እና ማንቸስተር ዩናይትድ ይሄንን ትርፍ አስጠብቆ ይሄዳል ወይ ወይም ባቀደው መሰረት ትርፉን ያገኘዋል የሚለው ነገር ደግሞ በቀጣይ የሚጠበቅ ነው የሚሆነው። ይህ ትርፍ የማይመጣ ከሆነ ግን ማንቸስተር ዩናይትዶች የግድ የግድ ማለት ነው በተጫዋች ሽያጭ ላይ በስፋት መሰማራት ይኖርባቸዋል። አንቶኒ፣ ኤሪክሰን፣ ካሴሚሮ በዋነኝነት ለሽያጭ የቀረቡ ናቸው። እንደ ራሽፈርድም ያለ ተጫዋች በማንቸስተር ዩናይትድ በኩል ለሽያጭ የቀረበ ተጫዋች እንደሆነ ይታወቃል። አሌሃንድሮ ጋርናቾ እንኳን ራሳቸው ሩበን አሞሪም ለመልቀቅ ግልጽ ያለ ውሳኔ ያልወሰኑበት ተጫዋች እንደሆነ ይታወቃል። ለማንኛውም ማንቸስተር ዩናይትድ ወጪና ገቢውን ትርፍ አይቶ በቀጣይ ክረምት በርካታ ሽያጮችን ያደርጋል ተብሎ ይጠበቃል። የደሞዝ ጣራውንም ለማስተካከል ማለት ነው። ውድ ቤተሰቦቻችን ለዚህ ሰዓት ታላላቆቹን የአውሮፓ ክለቦች ብቻ መርጠን ብትሰሟቸው ብለን የመራረጥንላችሁ አጫጭር ስፖርታዊ ጥንቅሮቻችን እነኝህን ይመስላሉ። እናንተ ደግሞ ከወደዳችሁን like አድርጉና አበረታቱን። እንደዚሁ ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ሀሳብ አስተያየታችሁንም ስለምታጋሩን እኛ ውድ ቤተሰቦቻችንን ከልብ ከልብ አመስግነን ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን እስክንመጣ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።